መተናል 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 ውዶችዬ፣ ዛሬ ደግሞ ከች ከቸች ስንልላችሁ በነሩቲ ጉዳይ መጥቼላችኋለሁ። ዛሬ ደግሞ ሩቲ፣ ዳኒ፣ ማን ነበረች ሜሪ፣ በሶስቱ መጥቼላችኋለሁ። ያው እና አብርሃም መነሳታቸው አይቀርም እዚህ ጋ፣ እሱም ያው በፊናው ስለሆነ ያለ እስኪ አብራችሁኝ ስትቆዩ ሁሉንም እነግራችኋለሁ ምን ተፈጠረ የሚለውን። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ቤተሰቦቼ ሰላም ሰላም ብያለሁ። እንዴት ናችሁ? አማን ናችሁ? Peace ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም። ሀገራችን ሰላም ላይ ያድርግልን። ዞሮ መግቢያችን እያልኩኝ like፣ share፣ subscribe ማድረጋችሁን አትርሱ። ወደ ሀሳቤ ስገባላችሁ እንግዲህ ምን እየተካሄደ ነው? ትናንትና እንግዲህ እንዳየነው ማን ነበረ? ማርቆስ እነዚህ የእርቅ ጉዳዩን ጀምር አድርጎ ትቶታል እያልኩ ነበር። ያቃተው መስሎኝ፣ ግን ደግሞ የጀመርኩትን ጫፍ ሳላደርስ አልንቀሳቀስም ብሎ ዛሬ የመጨረሻ ነው በማለት እንግዲህ ሩቲን እግሯ ስር በመውደቅ እንግዲህ ሌላው ይቅርና ከቤትሽ ተመለሺ ብሎ እንግዲህ እግሯ ስር በመውደቅ በመለመን እቤቷ እንድትመለስ አድርጓት ነበር ማለት ነው። እሷም ደግሞ እንዴ ታላቅ ሆኖ እግሬ ስር ወድቆ ከለመነኝማ እኔ ምንድን ነው ስነ ስርዓት ያለ ልጅ አይደለሁ እንዴ? በስድ አላደግኩም። ስነ ስርዓት ያለ ልጅ ነኝ። በስነ ስርዓት ሰው እግሬ ስር ገብቶ ይቅርታ ብሎ ከጠየቀኝ በመጥፎ ጊዜ ከጎኔ ስለነበር አሁን ደግሞ ተመለሽ ብሎ ከእግሬ ስር ከወደቀ ታላቅ ሆኖ አከብረዋለሁ፣ እመለሳለሁ ብላ እንግዲህ ተመልሳለች። ግን በአንድና በአንድ ተስማምታ ነው የተመለሰችው። እሱም ምንድን ነው ስትመለስ እኔ አይቻለሁ። እዛ ቤት ማንም እንዳይመጣ ተስማምታ ነው የተመለሰች። ጠባን ቤቷ ነው፣ ማስገባት አለማስገባት የራሷ እንትን ነው ፍላጎት ነው እና ቤቷ ስለሆነ እሺ ብላ እንግዲህ እሱን አክብራ ተመልሳለች። አቶ ዳኔ ደግሞ ዛሬ እንዴት ያለ ፍላጎቷ ትመለሳለች። አታ ቢለምናትስ ለምን እሱን ካልፈለገችው በስተቀር እንዴት ቤት ትሄዳለች ብሎ እንግዲህ ከቤት ድረስ ቀጥ ብሎ ሄዶ እንግዲህ ለምን እኔን ሳትነግሪኝ ትመለሻለሽ በማለት ጥያቄ ያቀርብላታል። እሷም ደግሞ አይ እኔ አንተን ማስፈቀድ አይጠበቅብኝም፣ በመጥፎ ጊዜ ከጎኔ ነበር፣ አመሰግናለሁ። በሌላ ነገር ግን አንተን ማማከር አይጠበቅብኝም ትለዋለች። እዛ እሱም ይናደዳል። ምን ይላል ምን ይላል። ወይዘሮ ሜሪም ደግሞ ነበረች አብራት አጋጣሚ። እናማ እንግዲህ ሜሪ ደግሞ አንተ ምን አገባህ፣ እሷ እቤቷ ናት፣ እባሏ ጋም ትመለሳለች ትላለች። እሱ ደግሞ ማን ያለሽ እሷ ፍላጎት ከሌላት መመለስ ካልፈለገች አትፈልግም። ከዛ አንዳንድ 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 ሲባባሉ አጅሪቲች ሜሮን የምትባለው ሁለታቸውን እኔ ነኝ ያጣለሁ እኔ ነኝ ማስታርቅ እያለች ስለሆነ ስልክ ትደውላለች። ስልክ ስትደውል ለማን ደወለች? ለአብርሃም ደወለች። ከዛ አነቃት። ምን አገባሽ አንቺ ማን ቤት ነሽ የምትደውይ ብሎ ንቅ አድርጎ እንግዲህ ጉሮሯን አንቆ ዛሬ ወንድ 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 አጫውቶት ወንድ ወጦታል ማለት ነው። ሳይታነቅ አነቀ ማለት ነው። አስወጣት። ግን ደግሞ ሩቲን ያው ብዙ ነገር ቢያወራትም አንተ ጓደኛዬ እንጂ በሌላ ነገር ላስብህ አልችልም ትለዋለች። እሱ ግን አፍቅሯታል። እንዴ ዳኒ ምን እያሰብክ ነው ግን? ጽጌን ጠበቅ ብታደርግ አይሻልም? ለማንኛውም እንግዲህ ተው ሩቲ በቃ በራሴ መቆም እችላለሁ ብላለች። በራሷ ልትቆም ተቆርጣ ተነስታለች። በራሷ ትቁምና ከዛ ልታሳየን ነው። ስለዚህ ስለረዳሃት እናመሰግናለን። ግን አሁን አንተም ቢሆን አዛ እያደረግካት ነው በነገራችን ላይ ማለት ነው። እና ቤት ኪራይ የምትከፍል እያለ፣ የለፋችበት የላበቷ ቤት እያለ እንዴት ሌላ ቤት ልትከራይ ትችላለች? እንዲያውም ጥሩ ነው ያደረገች። ጎበዝ ብዬሻለሁ። አዎ ሩትዬ ጎበዝ ማለት ነው። እና እሱም እንግዲህ ሌላ ፈልጋለሁ ብሏል አብርሃም ማለት ነው። እንግዲህ ከዘው ከሄደበት እሱ አራት እግር ይዟል፣ አንቺ ቤት ይዘሻል። አለቅ አሁን ተከፋፈላችሁ ማለት ነው። ስለዚህ እግርሽ ስር ወድቆ ካለመነ እንዲሁም ትናንትና የትናንትናው ቪዲዮ፣ ትናንትናው በቀደም የተለቀቀው ቪዲዮ አናዶኛል። ለምን ፎቶ አወራርዷል፣ ሁሉን ነገር አወራርዷል ቤት ላይ የነበረውን። አንቺ ደግሞ ዛሬ ተመልሰሽ መጣሽ፣ ተቃቅለሽዋል። ግን ደግሞ እንኳን ፍቅር ፍቅር ትመጣለች፣ አንቺ ለምን እዚህ ትቀመጫለሽ እያላት ነበረ። ትምጣና እንተያያለን ብላለች። እንግዲህ ነገር እንዲያው አያፍርም ይዟት የመጣ እንደሆነ ሁለቱ ተጋደሉ ትላላችሁ። ነገ እንግዲህ ግን አይመጣም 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 ብዬ ተስፋ አደርጋለሁ። አብርሃም ማን ነው ፍቅርን ይዞ እዚህ ቤት ይመጣል ብዬ አላስብም ማለት ነው። ከመጣም ደግሞ እንግዲህ ያው ምን እንዳለ ሰዎች አስቦ ማለት ነው። ግን ደግሞ ሩታ እንዳለችው በጣም ደክሟታል። ሲቀጥል ደግሞ ምንድን ነው ይሄ ማርም ሲበዛ ይመራል ብላለች። እውነቷን ነው፣ እውነቷን ነው። እንዲሁ ይሄ ጭቅጭቃችሁ በቃችሁ፣ በቃችሁ፣ በቃ። እሷም የራሷን ህይወት ትምራ፣ እሱም ከፈለገ እንደፈለገ። አንተ ዳኒ የምትባል ሰውዬም እንግዲህ ሂድ ወደ መጣህበት ማለት ነው። ጽጌን ወደ ጽጌ ወይም ደግሞ እሷ ካልተመቸች ሌላ ከፈለግ ሌላ። አዎ እንግዲህ እንደዚህ ነው ሊያበቃ ይገባዋል ይሄ ነገር። እንዴ ምንድን ነው? ምንድን ነው? ምንድን ነው እንደዚህ? በቃ በቡጥቡጥ እኮ ነገሩን አቦጣቦጣችሁት እና በቃችሁ ማለት ነው። ሩቲ ግን ጀግና ብዬሻለሁ። ያም ሆነ ይህ ጥሩ ሀሳብ ነው። ያው ማርቆስ ሸምግሎ ቢመልሳትም ግን ደግሞ መመለሷ ጥሩ ነው። ለምን የራሷ የለፋችበት ቤት እያለ እንዴት ሌላ ቤት ትሄዳለች? ከቤቷ ሁና መስራት የምትፈልገውን ነገር ተስራ። እንግዲህ ሰውየውም ደግሞ ቤት አለ ብሎ ከመጣ እንግዲህ ያው ይዞት የሚመጣውን ይዞ ከመጣም ደግሞ እንግዲህ ሩትዬ ቁማ እየጠበቀች ነው። እንግዲህ የሚከተለውን ታውቃላችሁ እና እንዳታስበው በሉት ማለት ነው። ለአብርሃም አራት እግር ስለያዘ እዘው ከአራት እግሯ ይደሩ፣ ምን ችግር አለ? አዎ እዘው ደር፣ እዘው ዋል፣ እዘው እንደፈለክ ማለት ነው። አዎ እና እንደው ወንድ ልጅ ግን አይ ወንድ ልጅ ማመን እኮ እንዲሁ አይ ሰው ማመን ቀብሮ ነው የሚባለውን እንትን ተረት ወንድን ማመን ቀብሮ ነው ብትሉ ይሻላችኋል ማለት ነው። አዎ እንትኑን ተረቱን ቀይሩት ማለት ነው ሰዎችዬ፣ ወንድን ማመን ቀብሮ ነው ብላችሁ በዚህ ቀይሩልን ተረቱን። እና እንደዛ ነው ውዶችዬ። እና እንግዲህ የሩቲን ጀግንነት ግን ሳላደንቅ አላልፍም። ይምጡና አሳያቸዋለሁ፣ እምሰራውንም አሳያቸዋለሁ ብላለች። የእኛ ጀግና ጎበዝ ብዬሻለሁ። በተረፈ በሌላ ቪዲዮ እስከምንገናኝ መልካምን ሁሉ ተመኘውላችሁ። መልካም ምሽት። ሰላም አለይኩም ወረህመቱላሂ ወበረካቱ። Bye bye።